ከሌላ ሀገር መጥቼ ዜግነት ተሰጥቶኝ ምን ተሰጥቶኝ አይደለም። አማራ ክልል ሲገባ ዜግነት ሊሰጥ አይገባም። አፋር ሲገባ ዜግነት ሊሰጥ አይገባም። ችግር አለብህ፣ ወደ ውስጥ መልሶ ለትግራይ ምን ጠቀምክ? መሬት ላይ ያለው ተጨባጭ ማለት ተጨባጭ ለህዝቡ ምን ሰጠ? ትግራዋይ ነኝ፣ ነገም ትግራዋይ ነኝ፣ ኢትዮጵያዊ ነኝ። ደግሞ በኢትዮጵያዊነቴ ነው የምኮራው። እዛም ተወለደ፣ እዚህም ተወለደ፣ እዛም ተወለደ፣ እዛም ተወለደ፣ ሁሉም ዙሮ ኢትዮጵያዊ ነው። ኢትዮጵያ ከፋፍለ በገመድ ለክተህ አይደለም ኢትዮጵያ ማለት የሚቻለው። ኢትዮጵያ አንድ ነች ስንል ብቻ ነው እንጂ በገመድ እየለካ ወደብ እየሰራ አይደለም። ሁሉንም ህወሓት እንደገባ ያለው እስረኛ በሙሉ ልዩ ኃይል ነው ያለ፣ ጀግና ነኝ ያለ። ከዛ እየሄደ ይዘርፋል፣ እየሄደ ይደፍራል፣ የሚያገኘው በሙሉ እየሰበሰበ ይሸጣል። ከዛኛው ዲሽ ወስዶ ሰርቆ ለዛኛው ይሸጣል፣ ለዛኛው ከተማ። ምንድነው አሁን ብልጽግና ምን አደረገ እንዴት ነው ሲባል እኛ መሳሪያ እየመጣልን ነው፣ አዲስ አዲስ መሳሪያ። ከዛ ወሽቀት ወሽቀት የነበረው ከባድ መሳሪያ ደግሞ ያልፋል በመንገድ በአድዋ ላይ፣ ይሄ አሁን ያመጣ ነው ይላል። ከዛ ሰው ይሄን ተስፋ አድርጎ አሃ ለካ ህወሓት አሁንም አልደከመም አለ እንዴ ብሎ ጸጥ ይላል ማለት ነው። ረሃቡን ይዞ ጸጥ ይላል። ህወሓት አሁን ይመጣል፣ መሳሪያ እያራገፈ ነው። አሁን እንደገና ሄዶ ብትን ብትን አድርጎ ስልጣን እንደገና ይቆጣጠራል። ሁሉም ይገባልናል። በዚህ ጋር በሁመራ ይበጠሳል፣ መንገድ ይመጣል። እንደገና ደግሞ ኤርትራ፣ ከዛ በኋላ ኤርትራ እንመታለን።
ጨካኞች፣ ግፈኞች፣ እምነት አልባዎች የኢትዮጵያን ደምና የእንባ ከረጢት ያደረቁት ክፎች ተሰብስበው የከተሙት ትግራይ ነውና እያንዳንዱ ትግራዋይና በቦታው የተገኘ ሁሉ የኃጢአታቸውም የግፋቸውም ተካፋይ ሆኗል። የዛሬው እንግዳችን ይህ ጽዋ የደረሳቸው በአማኑ ጊዜ በፌዴራል ፖሊስ የነበሩ ናቸው። ለ8 ወራት ትግራይ ውስጥ የተመለከቱትን ሀቅ አንድ በአንድ ዘርዝረውልናል። በዓይናቸው ያዩትን የህወሓትን የጓዳ ሚስጥርም በወታደር ቋንቋ ነግረውናል። ከተከዜ ማዶ ከግራ ካሱ ባሻገር በህወሓት የተሰሩ ያልተሰሙ ጉዶችን አውጥተዋል። መቼም ጆሮአችን የህወሓትን የግፍ ስራ መስማት ቢለማመደውም ግፉ ግን አዲስ እንጂ የተደገመ ወይም ከዚህ በፊት የተሰማ አይደለም። በ8 ወራት እገታ ውስጥ የፌዴራል ፖሊሱም ምን አዩ? ምን ተመለከቱ? እውነትን በዓይን ካየና ከቀመሰ በላይ ማን ያውቃታል? ምንስ ደረሰባቸው? ረሃብ፣ ግፍ፣ ስቃይ፣ መከራም ምንስ አዩ? ከራሳቸው አንደበት ሁሉንም ይነግሩናል። እስከ ፍጻሜው ድረስ አብራችሁን ሆናችሁ በዘመናችን የተሰራውን የታሪክ ምን እንደሚመስል ትረዱ ዘንድ እንጋብዛችኋለን።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? ራያ ቆቦ ፖሊስ ጣቢያ ውስጥ እንገኛለን። ከትግራይ ክልል እየተፈናቀሉ የሚመጡ የትግራይ ክልል ተወላጆችም በተለያዩ አጋጣሚዎች በዚያ የነበሩ የማህበረሰብ ክፍሎችን እያነጋገርን እንገኛለን። አሁን አንድ እንግዳ ይዘናል። እሳቸው ስማቸውን ኃላፊነት ካላቸው እሱንም ነግረውን የመጡበትን ቦታ በዚያው አጋርተውን ጥቂት እየተጨዋወትን እንቆያለን። እንኳን ተገናኘን።
እሺ፣ ረዳት ኢንስፔክተር ሀጎስ ካሳ ይባላል። ያው የመጣበት ከአድዋ አካባቢ ነው እና ወደዛ የሄድኩበትም ከአዲስ አበባ ሰኔ አካባቢ ነው። በፌዴራል ፖሊስ አማካይነት እዛ ከብልጽግና ጋር የተገናኘ ስራ ነው እዛ የሄድኩት። ሆኖም ግን እዛ የነበረው crowd አስቸጋሪ ስለነበረ እንደገና በመከላከያ ሰራዊት ተያይዞ ከትግራይ ከወጣ ወዲህ ከቤተሰብ ጋር ቁጭ ብዬ ነበረ ማለት ነው። እና ምንድነው አሁን እዛ ጋር ያለው ህወሓቶች እንደገና በድጋሚ ቦታውን ከተቆጣጠሩት በኋላ ያለው ማህበረሰብ ከዚህ በፊት ከብልጽግና ጋር እጅ ያለበት እያሉ እንደገና ወታደር፣ ፖሊስ፣ የተለያየ በጸጥታ ዘርፍ የነበረው ሁሉ እንደገና በድጋሚ መግባት አለብህ፣ ተሰማርተህ ጠላትን ነው የሚሉት እነሱ እንግዲህ ማጥፋት አለብን ያለው ወጣት በሙሉ በጥቅልሉ በውትድርና ተሰማርቶ ወደ ማሰልጠኛና ውትድርና እንዲገባ ነው የሚያደርጉት ማለት ነው። እና እኔ አሁን የመጣሁበት ትልቁ ዓላማ ምንድነው? አንደኛው ትግራይና ሌላ ኢትዮጵያውያን አንድ መሆናቸውን የማውቀው ከዚህ በፊትም ሲሰራበት የነበረው ነው ይሄን ነገር። ስለዚህ ከአፋርም ተጣልቼ፣ ከአማራ ክልልም ተጣልቼ፣ ከሌሎች ብሔር ብሔረሰብ ተጣልቼ መኖር ስለማልፈልግ ይህንን ነገር እነሱ የሚሉትን ደግሞ ከጥንት ይዞ ጀምሮ ህወሓት በውትድርና ብቻ እየገዙ እየኖሩ እስከሆነ ድረስ እስካሁን ቢነቁ ቢነቁ ኑሮ ለአዲስ ትውልድ ማሸጋገር ሲችሉ ሁሌ መሳሪያ ይዞ ሁሌ በተኩስ ስለሚያምኑ በተኩስ አላምንም፣ ኢትዮጵያዊ ነኝ። እኔ ያው ትግራይ እንወለድ እንጂ ኢትዮጵያዊነት መሆኔ ነው ልኮራበት ብዬ ነው የመጣሁት ማለት ነው። ለምን ከኢትዮጵያ ተነጥዬ መኖር ስለማልችል ማለት ነው። ስለዚህ ትግራዋይ አሁንም ቢሆን ትግራዋይ ጭቁን ትግራዋይ ማህበረሰብ አፍኖ በውትድርና ብቻ ሁሌ ስልጠና በመስጠት ማለት ነው፣ ሌላ position ሳይሰጥ፣ ሌላ መሰረታዊ ልማት ሳይደራጅ በስልጠና ብቻ በውትድርና ብቻ በለው ግደለው ብቻ እያለ እያሰማራ ትግራይ ሊመራ አይችልም ማለት ነው። ስለዚህ እዛ ያለው ደግሞ አሁንም በወንድሙ ወንድሙ በወንድሙ መረጃ እያስቀመጠ፣ በሚስቱ ላይ መረጃ እያስቀመጠ፣ በአካባቢ አጠገብ ቡና ከሚጠጣ መረጃ እያስቀመጠ ነው የሚያስቀምጥልህ ማለት ነው። አንድ ተንፈስ እንዳልክ መጥቶ ይይዝሃል፣ ጁንታ ይልሃል፣ መልሶ ይስቃል። ደግሞ አሁን የነሱ ጁንታውያን እኛ ጁንታ እያልን ነው እያለ ይስቃል መልሶ፣ አሸባሪ ነህ ይላል። ህወሓት ነው በቃ ቃል ኪዳን የገባው ያሰረው ኢትዮጵያ የትግራይ መንግስት ህወሓት ብቻ አድርጎ ያምናል ማለት ነው። ስለዚህ እዛ ሆነ መቃወም እሞክራለሁ። ያው ከቤት ነው የምትጀምረው። ከቤት ከእህቴ ከወንድሜ ከአካባቢ መቃወም ሲጀምር ኦ ልታሳስረን ነው አንተ በቃ ችግር አለብህ አንተ ልታሳስረን ነው ልታስጠይቀን ስለምትፈልግ ዝም ብለህ አርፈህ ምሳህም ከሆነ ቡናህን ከሆነ ጠጣ ዝም በል እያሉ ስለሚያፍኑ ይሄማ ከቤት ጭምር እስከሆነ ይሄ ነገር በቃ ህወሓት በውስጥ ጠልቆ እጁን ረዥም ስለሆነ ውስጡን ስለገባ እንደገና እንደ አዲስ ተደራጅተን ኢትዮጵያ እንደገና ትግራይ መልሰን ወደ ኢትዮጵያ ለመገንባት ስንል ወደዚህ መምጣት መረጥኩኝ ማለት ነው።
ጥሩ፣ ስሞትን አልደበቁም፣ ኃላፊነትዎንም በዚያው። ለምን ነው ቤተሰቦቹ እዚያ ያሉት አካላት አያሰጉትም?
ያሰጋኛል፣ ነገር ግን ይታገሉ ነው። እኔ አሁን ያሰጋኛል ግን ይታገሉ ነው እያልክ ያለው። ለምን እስከ መቼ ነው ጭቁንነቱ? እስከ መቼ ነው እንጂ አሁን ፊትህን ሸፍነህ በለው በምን በለው በምን በለው ብትናገረው ምንም ፋይዳ የለውም። ለዛ ነው እኔም የደፈርኩት እንጂ ቤተሰብ ያለ የዛ ግን መታገል አለባቸው። በትግል በመሳሪያ አይደለም የሚታገሉት፣ በሀሳብ የተታገሉ ይሙቱ ነው በቃ። ለዛ ነው እኔም እያልኩ ያለው። እኔም እዚህ ጋርም ስመጣም ራሱ ከዚህ ብዙ ኢትዮጵያውያን ብዙ ትግራዋይ አለ፣ በአማራ በአፋር ክልል፣ አዲስ አበባ፣ ወደ ሌላ ደቡብ ክልል ብትሄድ ሶማሌ ማአት ትግራዋይ አለ። ንጹህ ግን መሆን አለበት። ህወሓትን እየተከተለ የገባው ህወሓት አይዞህ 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 እያለ ያስገባው ሳይሆን ትክክለኛ ኢትዮጵያዊ ነኝ እኔ ብሎ አምኖ ተነስቶ ለትግራይ ተጋግዞ ከሌላ መላ ኢትዮጵያ ተጋግዞ ትግራይን ማዳን አለበት። ለዛ ነው እኔም ራሱ እንደዚህ በገሃድ እያወራሁ ያለሁት። ሌሎቹ ሁሉ በገሃድ ይውጡ። እዛ ተሸፍኖ እዛም ሁሉ አድዋ ራሱ ብታይ አሁን በድጋሜ ብልጽግና ይምጣልን፣ አሁንማ በመጣ ተሸውደናል ተሸውደናል ይላል። ግን ተቀርቅሮ ነው ውስጥ ቤት ገብቶ ነው እንጂ ወጥቶ አደባባይ ላይ አያወራም። ህወሓት ከምንም የተሻለ እውቀት ከምንም የተሻለ ጉልበት ኑሮ አይደለም። መግደል ብቻ ነው የሱ ስልጣን። በዛች በመግደል ብቻ ነው የሚፈሩት፣ ሌላ ነገር የለው። ስለዚህ ይህን ስለሆነ ሁሉንም የኢትዮጵያ ሕዝብ እኔም ማሳሰብ የምፈልገው በተለይ ትግራዋይ ሆኖ በዚህ በሌላ ክልሎች ያለው ተደብቆ የሚያወራ ከሆነ አሁንም የጁንታ ደጋፊ ነው። እውነትን እውነት በገሃድ አውጥቶ ይናገር። ለዛ ነው እኔ ራሱ ይሄንን እንድናገር የገፋፋኝ ማለት ነው።
ጥሩ፣ እስኪ ትግራዋይነትዎን ያስረግጡልኝ በደንብ። ማለት ኢትዮጵያዊነት የኔ ጥግ ነው ብለዋል፣ ግን ደግሞ አንድ ሰው የራሱ ማንነት ይኖረዋል እና ትግራዋይነትዎን ያስረግጡልኝ እስኪ በምን ነው የማረጋግጥ?
ለምን እኔ አሁን ትግራዋይ ኢትዮጵያዊ ነው የሚለው ነገር ምንድነው? አሁን ኢትዮጵያ አሁን ይሄንን ህገ መንግስት የከፋፈሉትን ነው እንጂ ትግራዋይ ኢትዮጵያዊ ነው ብለን ምለው ኢትዮጵያ መሬት እስካለ ድረስ ማለት ነው። ከሌላ ሀገር የመጣ ነገር የለም። እዚህ ኢትዮጵያዊ ሆኖ ትግራዋይ ተወልዶ ኢትዮጵያዊ ነው። በዚህ ነው እኔ አሁን ላረጋግጥ የምችለው እንጂ ከሌላ ሀገር መጥቼ ዜግነት ተሰጥቶኝ ምን ተሰጥቶኝ አይደለም። አማራ ክልል ሲገባ ዜግነት ሊሰጥ አይገባም። አፋር ሲገባ ዜግነት ሊሰጥ አይገባም። እያቀዱ ያሉትን እቅድም ለዛ ነው። እኛ ትግራይ ትስዕር ትግራይ ትስዕር ብሎ እንደዚህ አፍኖ አፍኖ ለብቻው ወደዛ ገፍቶ ወስዶ በራሳቸው ብቻ ማለት ነው። ያው ህንጻ ህንጻ ስላለ ነው። አሁን እኮ ከመጣበት አካባቢ የጀነራል ሁሉ ያለው ህንጻ ፎቅ ሁሉ ለካኛ ተሸውደናል፣ ለዚህኛው ህንጻ ለመጠበቅ ነው ለካ የወጣ ነው ጫካ እኮ ነው እያለ ያለ ይሄ የጀነራል እከሌ ነው ይሄ የጀነራል እከሌ ነው ሲባል ማለት ነው። እኔ ባይኔ ሁሉ ያየሁት ማለት ነው። ለዛ ነው ለካ የተሸወድነው ነው የሚለው። ስለዚህ እኔ ኢትዮጵያዊነትን የማረጋግጠው በዚህ ነው።
ይሄ ሰው ትግራዋይ ስላልሆነ ነው እንደዚህ የሚናገር ቢባሉ እርስዎ ምን መልስ አለዎት?
እኔ በተጨባጭ ትግራዋይ ነኝ። በትግርኛም እኮራበታለሁ፣ ትግራዋይ በመሆኔም እኮራበታለሁ፣ ኢትዮጵያ በመሆኔም ደግሞ ያስደስተኛል። ለምን ትግራዋይ ነኝ፣ ንጹህ ትግራዋይ ነኝ። ለምን ብትለኝ እኔ አሁን እዚህ እየተናገርኩ ያለሁት ሌላ ሊሰጠኝ አይደለም፣ ምንም አልተሰጠኝም ማለት ነው። እዚህም እንደው እየተጠረጠርኩ ነው እኔ ራሴ። ለምን እነሱ ባቃጣጠሉት እሳት ማለት ነው። እነሱ ባቀጣጠሉት እዚህ ራሱ ይሄ ልጅ ምን ያህል ነው፣ ምን ያህል እውነተኛ ኢትዮጵያዊ ነው እያለ ሌላ ኢትዮጵያውያን እኔ ራሱ እየጠረጠሩኝ ነው። ግን ያን እሱ ተቋቁሜ ነው እኔ ትግራዋይ ነኝ፣ ትግራዋይ ደግሞ ኢትዮጵያዊ ነው። ትግራይ ውስጥ ያለ ትግራዋይ በሙሉ ኢትዮጵያዊ መሆንን ማወቅ አለብህ። አትሸወድ፣ በህወሓት አትሸወድ። ከመቼ ጀምሮ ነው ህወሓት የተባለው? ትግራይ ውስጥ ህወሓት የተባለው መጽሐፍ ቅዱስ አይደለም። ህወሓት ቢሆንስ ቢያውቁ፣ በተለይ እኔ የሚያሳዝነኝ ውጭ ላይ ላሉ ሚዲያዎች እንኳን እነ TMH ምናምን የሚባሉ አሉ፣ እከታተላቸዋለሁ እነሱ ሲያወሩ ማለት ነው። እነሱ እንኳን እንደ ፖለቲካ እንኳን አማራ እንደዚህ ያለች፣ በሶማሌ እንደዚህ ያለ፣ በኦሮሚያ እንደዚህ ያለ፣ ፌደራል መንግስት እንደዚህ ያለ እያለ እየለቀሙ ያመጡታል። ለትግራይ እና ከሌላ ብሔር ለያይቶ ለማየት ማለት ነው። እንደዚህ ያለች፣ እንደዚህ ያሉ፣ እንደዚህ ብሏል፣ ያ ምሁር እንደዚህ ያለ፣ ያ እንደዚህ ያለ ይላል። ያ ከማለት ግን ህወሓት ችግር አለብህ፣ ወደ ውስጥ መልሶ ለትግራይ ምን ጠቀምክ፣ መሬት ላይ ያለው ተጨባጭ ማለት ተጨባጭ ለህዝቡ ምን ሰጠ ብሎ እንኳን የሚጠይቅ የለም ማለት ነው። ለምን እዛ ውጭ ያለም ህወሓት አደራጅቶ ህወሓት ነው የላካቸው። እዚህ ውስጥ ያለ ሚዲያም እንደዛ ነው። እዛ ውስጥ ሁሉንም ወደ ራሱ category ስለሰበሰበ ሌሎቹም በዛ እየሄዱ ነው ያሉት ማለት ነው። ስለዚህ እኔ ደግሞ ኢትዮጵያዊ በትግራዋይነቴ በዚህ ነው የምኮራው። ለምን ትግራዋይ ነኝ፣ ነገም ትግራዋይ ነኝ፣ ኢትዮጵያዊ ነኝ። ደግሞ በኢትዮጵያዊነቴ ነው የምኮራው። እዛም ተወለደ፣ እዚህም ተወለደ፣ እዛም ተወለደ፣ እዛም ተወለደ፣ ሁሉም ዙሮ ኢትዮጵያዊ ነው። ኢትዮጵያ ከፋፍለ በገመድ ለክተህ አይደለም ኢትዮጵያ ማለት የሚቻለው። ኢትዮጵያ አንድ ነች ስንል ብቻ ነው እንጂ በገመድ እየለካ ወደብ እየሰራህ አይደለም። ሌላ ሌላ ወደቦች እያስቀመጥክ ከዚህ በላይ ወደዚህ ያንተ ነው፣ ከዛ በላይ ያንተ ነው እያልክ ህዝብን ከፋፍለ አንተ አማራን አማርኛ ተናጋሪ ነህ፣ አንተ ትግርኛ ተናጋሪ ነህ፣ ለምን አማርኛ ታወራለህ እያልክ እኮ ኢትዮጵያ የለም። ስለዚህ እኛ ኢትዮጵያውያን ለመሆን ኢትዮጵያዊ መምሰል አለብን። ትግራዋይ በሙሉ ኢትዮጵያዊ መምሰል አለበት ብዬ ነው የማወራው ማለት ነው።
ጥሩ። የህግ ማስከበር ስራ እንደሚሰሩ አውቃለሁ ፌዴራል ፖሊስ ከሆኑና እንዲያው የመብት ጥሰቶችን በተመለከተ ትዝብት ይኖርዎታል ብዬ አስባለሁ። ከጾታዊ ጥቃቶች አንጻር የመሳሰሉ ነገሮች ተመልክተው ከሆነ እስኪ እንደ ህግ አስከባሪ ሀሳቡን ይስጡበት።
አዎ፣ በጸጥታ እንግዲህ ህግ ማስከበር ዙሪያ አሁን ብዙ ጸጥታ ህግ አስከባሪዎች ትግራይ ውስጥ ነበሩ። እኔ ከገባሁ ወዲህ ብዙ ሰዎች ነበሩ እዛ አካባቢ ጸጥታ አስከባሪ ነን እያሉ ልብስ ለብሶ፣ መከላከያ ልብስ ለብሶ የሚያልፉ ወንጀል የሚሰሩ አሉ። አስገድደው የሚደፍሩ አሉ። ሲጠጡ አምሽቶ ሲበላ አምሽቶ ሳይከፍሉ የሚሄዱ አሉ። ያው የሚያንኳኳ አሉ፣ በጉልበት ክፈቺ የሚሉ አሉ። ስለዚህ እነኛ አሁን የመከላከያ ሰራዊት ናቸው የህወሓት ናቸው የምን ናቸው መለየት አይችልም። ለምን ያ ልብስ በ5000 መቀሌ፣ በተለይ መቀሌ ዙሪያውን 5000 5000 እየገዙ ለአንድ ልብስ ይዘርፉበት ነበር እየዞሩ ማለት ነው። ስለዚህ እኔ አሁን ሲመለከት የትኛው ነው ይህን ዘራፊ ማን ነው ማለት አይችልም። ለምን ነገሩ ስለተባላሸ የትኛው ነው ይህን ወንጀል እየሰራ ያለው ብትለይ በእርግጠኝነት አሁን ይህን ነው ማለት አልችልም። ለአልባሳቱ ሁሉም ለብሶታል። እያጭበረበረ ወደዛ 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 እያለ ይዘርፍበታል። ህዝቡ ግን ሲዘረፍ ተዘርፎ መሄድ ነው። ሞባይልን ከሰጠ አንዳንዱ ብልጥ ሌባ አለ። ሞባይልን ብርህን አስቀምጥ ይላል። ጮቤ እንደዚህ ሰክቶ ትሰጣለህ። ከዛ በኋላ ሂድ ይላል። እንዲህ እንዲህ የምትጣላ ከሆነ ይወጋና ያለው ንብረት ይዞ ይሄዳል ማለት ነው። ያ ነው እኔ የተመለከትኩት።
ከመውጣቱ በፊት የሆነ ነገር ነው የነገሩኝ። መከላከያ ወጥቶ የትግራይ ኃይሎች አካባቢውን ማስተዳደር ከጀመሩ በኋላ የሰላም ሁኔታ እንዴት ነው? ትግራይ ክልል በአጠቃላይ ሌብነቱ የመሳሰሉ ነገሮች እንዴት ናቸው?
ሌብነቱ አሁንም አለ። በምን ብትለይ መገለጫው አሁን ነዳጅ የሚባል አለ። ነዳጅ አሁን እኔ ያየሁት በ27 ብር ትራንስፖርት የነበረው 300 ብር ሆኗል። አሁን ነዳጅ ከየት ነው የሚሰርቁት ብትል ይወስዱትና ህወሓት የሆነ ቦታ ያስቀምጥና ለራሱ መኪና ተሽከርካሪ ብሎ ያስወጣና ሾፌሮች መልሰው ይሸጣሉ ማለት ነው። ከዛ ተሽከርካሪ ሚኒባሶች እየገዙ እየቸበቸው በ27 የነበረው 300 ብር 250 ብር ይጭኑታል ደስ እንዳላቸው ማለት ነው። ሌሎቹ ደግሞ አሁን ወንጀል ብትል አሁን ህወሓት ሲገባ ማረሚያ የነበረው በሙሉ ከከባድ እስከ ቀላል እስረኛ ሁሉ ልዩ ኃይል አድርጎ ነው ያሰማራው። ያንን ምን ያደርጋል? ሲፈልግ ይለብሳል፣ ሲፈልግ ወጣ ብሎ ደግሞ ይዘርፋል ማለት ነው። ሲፈልግ ይመጣል እዚህ ጋር፣ ሲፈልግ እዛ ጋር። የሚያሳዝነኝ ግን ምንድነው? ትግራዋይ ሆኖ እያወቀ ማለት ነው፣ እዛ ቁጭ ብሎ እያወቀ ለምን እንደማያወራ ብቻ ነው የሚገርመኝ። በምን እንደምገልጸው ግን እኔ እንጃ፣ I don't know። ሙተህ ሙተህ ብትለይ ሙቼ ነው ማሳያቸው። እዛ ቁጭ ብሎ የሚያውቅ ማለት ነው። ሁሉንም ህወሓት እንደገባ ያለው እስረኛ በሙሉ ልዩ ኃይል ነው ያለ፣ ጀግና ነኝ ያለ። ከዛ እየሄደ ይዘርፋል፣ እየሄደ ይደፍራል፣ የሚያገኘው በሙሉ እየሰበሰበ ይሸጣል። ከዛኛው ዲሽ ወስዶ ሰርቆ ጭንቅላት ዲሽ ለዛኛው ይሸጣል፣ ለዛኛው ከተማ እዛ። ከዛ ጋር ደግሞ የመኪና ጎማ ይወስድና እዛ ጋር ወስዶ ይሸጣል። ሌሎቹ እንደዚህ ለምሳሌ እኔ አሁን አድዋ አካባቢ ነኝ ብያለሁ። ከአክሱም እየተሰረቀው አክሱም አድዋ ይሸጣል። ከአድዋ የተሰረቀው አክሱም ይሸጣል። ሹፌሮቹ ይቆማሉ እንግዲህ ለነሱ ይጠብቃሉ። ይዘህ መጥተሃል ይለዋል። አይ ነገ እናመጣለን ይለዋል። ከዛ ምንድነው የምትፈልገው? ጽፎ ይሰጠዋል። ሄዶ እዛ ሃንግ አድርጎ ሌሊት የቆመ የቆመ መኪና መንትፎ አምጥቶ እዚህ ጋር ይሸጣል። ከዛኛው ደግሞ ወደዛኛው ይሸጋግራል። ስለዚህ አሁን ጸጥታ አለ ለማለት እሱን ተው። ሌላው ደግሞ አሁን በብልጽግና እንደነበረ እኛ ህወሓት ደክሟል፣ ከዚህ በኋላ የለም፣ ተሸንፏል። ትግራይ ከዚህ በኋላ ተንቀሳቅሰህ ራሳችሁ ቻሉ፣ ወደዚህኛው መንግስት መደመር አለባችሁ። ብዙሃኑ ኢትዮጵያ ብዙሃኑ ለጠቅላይ ሚኒስትር አብይ መርጧል፣ አይተናልም ደግሞ። ስለዚህ ግቡ እያሉ በሞተር በተለያየ የሚሰብኩ ልጆች ነበሩ። እነሱም ተለቅመው በሙሉ ታስረው ገብቷል፣ አንድ ሳይቀር ማለት ነው። ሌላ ልጅህን አምጣ የተባለ ሁሉ ያላመጣ ሁሉ ይገባል። በዛ ልጅህን መጥቶ ያድንሃል፣ ከፖሊስ ጣቢያ ትሄዳለህ። አንዳንዶች ብልጦች ደግሞ ትንሽ እንደ ጥሩ ነገር ያየሁት ልጅሽን አምጪ ስትባል አይ እኔን ውሰዱት ትላለች። እሷ 70 75 ምናምን አመቷ ነች። ዝም ብለህ ጠላ ትጠምቀ የነበረው ሌላ እንጀራ ቤት ንግድ ምናምን የነበረች እኔ ውሰዱ ትላለች። እሷ እንዴት አድርገው ይውሰዷት? አድዋ ላይ ያየው ጥሩ ነገር ያየው ማለት ነው። ስለዚህ እኔን ውሰዱ እያሉ ወደ ሌላ ወደ ክርክር ነገር የሆነ ነገር ላይ solution ነገር አይቻልም እንጂ ዘረፋ እዛ ኢትዮጵያ ህዝብ ካሰበለት ለኢትዮጵያ ካሰበ ለትግራይ ህዝብ ካሰበ ኢትዮጵያ ሆነን ካለ ማገዝ አለበት። ህዝቡ እየተሰቃየ ነው ማለት ነው። እና ይሄ ነው እኔ ማለት የምፈለኩት ያንን።
ጥሩ። እርስዎ መቼ መጡ ወደዚህ? የመጨረሻ መውጫው መቼ ነበረ?
መውጫ እንግዲህ በ23 አካባቢ ነው የመጣሁት። እንግዲህ ወደዚህ ስመጣም ራሱ ለቤተሰብ የዚህን ያህል አልተናገርኩም። ለምን ፋኖ አለ መንገድ ላይ፣ እሱ ቀጥታ እንዳየህ ይገድላል ነው የነበረው። ልዩ ኃይልም እንደዛው መከላከያ ሰራዊት ይገድልሃል ነው። ስለዚህ ይኸው ኢትዮጵያ መንግስት አይምን የትግራይ ህዝብ ላይ የሚገባው እኔ አሁን ገብቻለሁ፣ በሰላም ገብቻለሁ። ቀጥታ የትግራይ ልዩ ኃይል በጫካ ነው ዙሬ የመጣው። እነሱ ከተሻገርኩ በኋላ በእግር ከዛ በፈረስ ጋሪ እያልን መከላከያ ሰራዊት ገባን። መከላከያ ፈተሸ፣ አሳለፈን። ፋኖም አግኝቶናል። ፖሊስም ልዩ ኃይልም ደግሞ ማመስገን የምፈልገው ደግሞ የአማራ ልዩ ኃይል ልክ እንደ መከላከያ እኔ ጥርጣሬ የነበረው ልዩ ኃይል ሲደርስና ፋኖ ሲደርስ ትንሽ ጥርጣሬ ነበረ። ያው በክልል አካባቢ የሆነ ነገር ሊያደርጉ ይችላሉ ብዬ እንደ ፖሊስም ስጠራጠር መከላከያ ብዙ ስጋት አልነበረብኝም። ግን በጣም የማመሰግነው ደግሞ more ልዩ ኃይል ልክ በቃ ልክ እንደ መከላከያ ሰራዊት ነው አነጋግሮን ምን ብለን ምን ብለን ተነጋግረን ብሎ ወደሚመለከተው ቦታ ብሎ የወሰድና እነሱን ሳላመሰግን አላልፍም ብዬ ነው።
ጥሩ። ይህን ጥያቄ ያነሳሁበት ምክንያት እርስዎ እንግዲህ የካቲት 23 ቀን ወደዚህ እንደመጡ ነግረውኛል፣ ወደ ሰሜን ወሎ ማለት ነው። እንዲያው የካቲት 22፣ 21፣ 20 ትግራይ ክልል ሲሻገሩ ሲያዩዋት እንዲያው ያ ሰሞን እንዴት ነበረ? በአጠቃላይ የመጨረሻው አካባቢ ሰሞን ይንገሩኝና በዚያውም አጠቃላዩን ጠቅለል ማድረግ ይችላሉ።
አዎ እንግዲህ እዛ ሲገባ በመጣው ወቅት ላይ አሁን የዛ ሀገር መታወቂያ የለኝም። ሲገባ ኬላዎች አሉ። በየመጣበት ኬላ አለ። ወዴት ነህ እንዴት ነህ ትፈተሻለህ። ከዛ በኋላ የዛንን እያሳየው እያሳየው ነው የመጣሁት። ያው ልዩ ኃይሉ ነው የበዛበት። እኔ መንገድ ላይ ያው ሰው ወዴት ትሄዳለህ እያሉ እስከ መቀሌ እስከምደርስ ደህና ነው። ከዛ በኋላ ወዲህ ነው አሁን ልዩ ኃይል ዘረፋ ያለበት። ከዚህ ከአላማጣ አካባቢ የሚዘርፉ ልዩ ኃይል አሉ። ከዛ በታች አላየውም። ከዚህ ወደዚህ ግን ያቆማሉ፣ ይዘርፋሉ። ከዛ በኋላ እንደው ሩጠን የተመለስነው መጀመሪያ ሊዘርፍ ሲሉ የመጀመሪያ ፈረስ ጋር እየዘረፉ እያለ እኛ ከኋላ ነበርንና እየዘረፉ ነው ሲባል ወደ ኋላ ሩጠን ተመለስን። ከዛ ሩጠን ተመልሰን አድረን ከዛ በኋላ አይ እየዘረፉ ስለሆነ ሌሎቹ ጠባቂ አሉ፣ ቀን የሚጠብቁ አሉ፣ የማታ ደግሞ ዘራፊ የሚመጣለን የሚሉት የአካባቢ ማህበረሰብ ሲጠይቃቸው ልዩ ኃይል በሙሉ እንደሚዘርፈው ወይ ሲለው ቀን የሚመጡት ይሻላሉ፣ ሌሊት የሚመጡት ግን ዋና ዘራፊ እነሱ ናቸው ምናምን አሉ። እንግዲያው እንደዛ ከሆነ በታች በጀርባ በእግር አሻግራቸዋለሁ አለ። ከዛ በኋላ ፈረስ ጋሪ ጭኖ አመጣን። ያው በእንደዚህ መልክ ነው የተሻገርነው የነበረው ሁኔታ ይሄ ነው።
እንግዲህ አንድ 24 ሰዓት አለ እንግዲህ ለሁሉም የዓለም ሕዝብ የተሰጠና ትግራይ ክልል ውስጥ እርስዎ በነበሩባቸው ጊዜያት በአጠቃላይ አንድ 24 ሰዓት እንዴት ነው? እሷን እስኪ እንደው ያስረዱ።
አሁን እንግዲህ ስለዛ ሲል አሁን በማህበራዊ ጉዳይ አሁን ያለው ማህበረሰቡ በየቀኑ በመሸ በነጋ በመሸ በነጋ ገበያው ሁሉ እያሟጠጠ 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 እያለቀ ነው። አሁን ከሌላ ተገዝቶ ገቢ ሲገባ የነበረው የለም። አሁን አንዳንዶቹ የሆነ ቤት ላይ ያስቀመጡትን ነገር በሙሉ እየጨመሩ ዋጋ እየጨመሩ እየጨመሩ እየሸጡ ሌላው ፍላጎቱ እየቀነሰ ፍላጎቱ እየቀነሰ አቆይቷል ማለት ነው። አሁን በአድዋ አካባቢ ብታይ አሁን አብዛኛ ይሄ በሴተኛ አዳሪ ያለው፣ ጎዳና ተዳዳሪ፣ ይሄ መናኸሪያ አካባቢ ያለው ሰው ከእጅ አፍ የነበረው በሙሉ ልመና ወጥቷል። ልመናው እንኳን ራሱ አንዷን አንድ ቤት ሂዳ ደግማ እዛ ትመጣለች ማለት ነው። ከዛ ሰዎች ምን ይላሉ? አሁን እኮ መጥተሽ ነበረ እንደገና እንዴት መጣሽ ይሏታል ማለት ነው። አይ ታዲያ ምን እናድርገው እኛ እኮ የሚበላ አጥተን ነው ትላለች። እኔ ያየሁት ማለት ነው። አይ እንግዲያው መጥተሽ ነበረ ብዛቱ ነው። አሁን ብዛት ስላለው ሁሉም ለማይ በእያንዳንዱ ስለተበተነበት አድዋ አካባቢ ነው እኔ በደንብ እየተናገርኩ ያለሁት እዛ አካባቢ ስለነበርኩ እና ህዝቡም ሊያምነኝ ስለሚገባኝ ማለት ነው። እውነትም እውነትም ስለሆነ ማለት ነው። እና እዛ አካባቢ እንደዚሁ ነበረ። አሁን ሌላ ይሄ ሳሙና የተለያየ ምግቦች ምናምን ካልክ አሁን ሳሙና ላይፍ ቦይ 45 ብር እስከ 50 ብር ነው አንድ የምትሸጠው እዛ። የልብስ 105 ብር እስከ 100 ብር ትሸጣለች አንዷ ማለት ነው። እና አሁን መግዛቱስ ዝም ብለህ ጠይቀህ መሄድ ነው እንጂ መስማቱ ይዘህ ገዝተህ ይዘህ መሄድ ቀርቷል። ምኗ ትገዛለህ? አንድ ሳሙና 100 ብር ከሆነች የቷ ገዝተህ ምኗን ትሄዳለህ ማለት ነው። ጤፍ ነው ገዢ ስለሌለ ብር ስለሌለ እዛ ጤፏ ብቻ ነች ትንሽ ቀንሳ ያለችው። ለምን ያ ሰዎች ብር የላቸው የሚገዙበት የላቸው። ጤፍ ገዝተህ ሄደህ እንዳትበላ ብር ስለሌለ ጤፏ የሚገዛት የለም ማለት ነው። ሌላ በሙሉ ግን አልባሳቱ እሱን አይጠየቅም። ገዢም የለም ሻጭም የለም። ምን ብለህ ትገዛለህ? ልብስ አትገዛ። ፓስታ መኮረኒ ምናምን የለም፣ እሱ ጠፍቷል ጠፍቷል፣ የለም። ገበያ ሄደህ ፈልገህ አታገኝም። ብትገዛም ብር የለም። ስለዚህ እሱን መደብር ሄደህ አትጠይቅም። ከገዛ ሳሙና ነው ካገኛት፣ እንጀራ ነው ካገኛት፣ እሷ እስከ 30 ብር ከ25 እስከ 30 ሆኗል አንድ እንጀራ ማለት ነው። ስለዚህ አው ጠይቀህ ሄደህ ወይም ዝም ብለህ አንድ እንጀራ ገዝተህ መሄድ ነው። እና ህፃናት በተለይ ህፃናት እና ሴቶች አሁን እዛ ከማልቀስ ውጪ ሌላ ነገር የለም። በቃ ይመጣሉ፣ ያለቅሳሉ። አሁን እህት አለች እዛ አካባቢ የሆነ ስጋ ቤት የምትሰራ፣ መጥተው ያለቅሳሉ፣ የሚበላ አጥተን እያሉ ማለት ነው። ከዛ ምን ስጋ ቤቱ ደግሞ አንድ በሬ አርዶ ለአምስት ለስድስት ነው የሚከፋፈሉት። ያ የድሮ ልኳንዳ ቤት የነበረው ማለት ነው። በሬው ለአምስት ሰው ምናምን ከፋፍሎ ነው የሚሸጡት ማለት ነው። ከዛ እሱን የሚገዛ የለም፣ መጥቶ ታዲያ ይለምናሉ። እና ይሄ ነው ያለው እዛ ያለው ችግር ይሄ ነው። እና ማህበረሰቡ ግን ዝም ብሎ ይሄን ህወሓት ምን አሁን እያጭበረበረ ያለው ህወሓት መድኃኒቶች ከዚህ ተጭኖ ሲገቡ እና የተለያየ ምክንያት ሲገባ እኛ ጀግና ነን፣ መሳሪያ ነው እያወረድን ያለ ነው። ሽሬ አሁን ማታ ምናምን አውሮፕላን ይወርዳል ይባላል እዛ። ምንድነው አሁን ብልጽግና ምን አደረገ እንዴት ነው ሲባል እኛ መሳሪያ እየመጣልን ነው፣ አዲስ አዲስ መሳሪያ ይላቸዋል። ከዛ እውነት ይመስለዋል። በቃ ለካ አዲስ መሳሪያም ጭኖ እያመጣ ነው ብሎ መድኃኒትን የተባለ መድኃኒት ነው እኮ ትላለህ። አንዳንዴ ትስቃለህ። ከዛ አይደለም መቼ አይተህ ነው አንተ ይላል። መቼ አይተህ ነው ይላል። እንደዛ እያለ ያጭበረብራል። ከዛ ምን ይላል ሰው ቁጭ ብሎ ዜና እየተከታተለ ነው። አሁን ያ መድኃኒቱ መሳሪያ ነው በእነሱ ይነግሯቸዋል። በቃ መድኃኒቱ መሳሪያ እያመጣን ጭነን እያስገባን ይላል። ከዛ ወሽቀት ወሽቀት የነበረው ከባድ መሳሪያ ደግሞ ያልፋል በመንገድ በአድዋ ላይ፣ ይሄ አሁን ያመጣ ነው ይላል። ከዛ ሰው ይሄን ተስፋ አድርጎ አሃ ለካ ህወሓት አሁንም አልደከመም አለ እንዴ ብሎ ጸጥ ይላል ማለት ነው። ረሃቡን ይዞ ጸጥ ይላል። እና በቃ ይሄን ነው ያለው እዛ በገበያው ሁኔታ። በገበያ እንደ አምላክ ካለ ማለት ነው እና ፈጣሪ ኢትዮጵያ ሕዝብ እንዳለ ሆኖ አምላክም ካገዘው ያን ህፃናት ነፍሰ ጡር ወላጅ አልባ ተው እዛ ከተማ ነው። ያን ሁሉ ግን ከፈጣሪ ጋር ተባብሮ ቢረዱት ግን ትግራዋይ ደግሞ ይረዳዋል፣ እርግጠኛ ነኝ። አሁን በድጋሚ መንግስት በጦር ሳይሆን በሀሳብ በተለያየ ቴክኖሎጂ በድጋሚ ትግራይ ሂጄ በድጋሚ አስተባብሯል ቢል እርግጠኛ ነኝ ደግሞ ትግራዋይ አሁን አሁን አውቋል በተጨባጭ ማለት ነው። ነገ ውሸት፣ ከነገ ወዲያ ውሸት፣ ከዛ ውሸት፣ ከዛ ውሸት፣ ዜና ልሰማ ስትቀርብ አማራ እንደዚህ ያለ፣ አፋር ክልል እንደዚህ ያለ፣ ብልጽግና ስብሰባ ገብቶ እንደዚህ ያለ፣ ይሄ ብቻ ይሄ እንበላለን እንዴ እያለ ቁጭ ብሎ ቤቱ እያለቀሰ ነው ማለት ነው። እና ያየው የተመለከትኩት ይሄ ነው። መንገድ ላይ ብዙ አላየሁም። በመኪና በአንድ ስላለፍኩኝ መንገድ ላይ ብዙ አላየሁም። አካባቢ ይሄ ነው ያየሁት።
እንደው በግሎት እርሶ የረሃብ ጊዜ ይኖራል ብዬ አስባለሁ። ውሃ ጥምም ሊኖር ይችላል፣ የተለያዩ አጋጣሚዎች እና በግሎ ረጅም ሰዓት ያልበሉበት ያልጠጡበት አጋጣሚ ካለ እሱን ያስታውቁ።
አዎ፣ ምግብ የለም ለማለት የፈለኩት እኔ አሁን ለምሳሌ ዝግ ነበረ። ቤተሰቦቼ እዛ ሁሉም አማጦ ሌባ ዘረፋቸው። ቤት ውስጥ ምንም የለም። ከዛ በኋላ በቃ ያንን ተካፍለ ከመብላት ውጪ አንዳንዴ ለፀጉር እንኳን ልትስተካከል ብለህ ከአንዱ የሆነ ነገር ጠያይቀህ ምግብም ብዙም በቃ ራስን በሀሳብህ ትደፍነዋለህ። በቃ እንደሌለ ስላወቅ ችለው ትኖራለህ። ምን ታደርገዋለህ እንግዲህ አሁን እዛ ጋር ስትሄድ ያው ነው፣ እዛ ጋርም ስትሄድ ነው የሚያወራልህ፣ እዛ ጋርም ጩኸት ነው የሚያወራልህ። ስለዚህ ከምን ጋር ሀሳብ ነው እውነታ የት ጋር አለት ብለህ ትግራይ ላይ ምንም መሬት ላይ ሄድክ፣ እዛ ወጣ እዛ ወጣ ምንም የምታገኘው ነገር ስለሌለ ቁጭ ብለህ ከማልቀስ ከማዘን ውጪ ምንም የምትለው ነገር የለም እንጂ ውሃ እኮ ማለት እኮ ውሃ ዝም ብሎ የተፈጥሮ ውሃ ካልሆነ አሁን እኮ በእንትን የገባ ውሃም እኮ ራሱ መብራት ስለሌለ እኮ የለም። አሁን አድዋ ላይ ይሄንን የተዘፈቀው ቆሻሻ ሲደፋበት የነበረው ሶስት ጊዜ ራሱ 9 9 ሰዓት ላይ ሂጄ ውሃ አምጥቻለሁ በጀሪካን ተሸክሜ ሰው እንዳያይ ብዬ ማለት ነው። ሌሊት። አሁን ቀን ጠዋት ከተሸከምኩ ያ ቆሻሻ ነው። ሻወር እንደዚህ ለመታጠብ እንኳን የሚዘገንን ነው። ግን ምን አሉ አድዋዎች ምን አሉ? ምን ይሻላል ውሃ ምን ይሻለናል ስል ምን አሉ? ይህንን ውሃ ውሰዱትና ወደ ቤት በውሃ በእንትን በእሳት እንትን አድርጋችሁት ይጠጣል አለኝ። አንድ ትልቅ ሰውዬ ነው እንደዚህ ያማከረኝ። ከዛ በኋላ ጠዋት እንዳልወስደው ሰው ያየኛል። ሌሊት ሄድኩት ተመላልሼ ሶስት ወሰድኩኝ። ከዛ በኋላ እሱን እሳት ላይ አለ መብራት ይለቃሉ። እዛ ጋር እንትን እያደረገን እያደረገን ወደ መጠቀም አይነት እንደዚህ ይሆናል። ችግር የለም በቃ እንደዛ ብለህ ማለፍ ነው እንጂ ምን ታደርገዋለህ ምናምን ሲል እስከዚህ ደርሼበታለሁ እኔ ለራሴ ለግሌ ማለት ነው። ያን ሀዘን ተሰምቶኝ ነው ራሱ እኔ አሁን ቢገድልኝም ባልፍም እኔ በቃ በንጹህ አእምሮዬ ከሆንኩኝ ብሞት ችግር የለብኝም። እኔ መሳሪያ ይዤ ብቻ ተተኩሼ አንሙት እንጂ በንጹህ አእምሮዬ ብቻ እየሄድኩ ንሙት ብዬ የተነሳውም ይሄ ነው። ከውሃ በኋላ ነው ራሱ ጀሪካኖቹ ውሃው እየፈሰሰ እየፈሰሰ ልብስ ላይ ተሸክሜ ሲገባ ራሱ የተበሳጨሁበትና ያለቀስኩበት እኔ ነው የማውቀው ማለት ነው። ቀን ስለማውቀው ሌሊት ሌሊት ስለሆነ ነው የቀዳሁት። ቀን ግን እያለፍኩ ስለማውቀው ነው ሌሊት የሄድኩት ማለት ነው። እኔና ጨልሜ አእምሮዬ ሰውም እንዳያይ ብዬ የወሰድኩት ማለት ነው። እና ይሄን ያለው ችግር በጣም ችግር ነው ያለው። ሰው ጨንቆት ጠላ ብቻ ጠላ ቤት ብቻ እየከፈተ ነው ማህበረሰቡ ግራ ተጋብቶት ሁሉም ሆቴል የነበረ ጠላ ቤት እየሆነ ነው። ይሄ ምግብ ቤት የነበረው ጠላ ቤት እየሆነ ነው። ሰው ተቸግሮ እሷ ቀላል ዋጋ ስለሆነች እዛ ሰው ብር ይገኛል ወይ ብሎ ሁሉንም በመደዳ ጠላ ቤት ነው። እዛ ውስጥ ላይ ጠላ ደግሞ ማን ይጠጣል? ከዛ በኋላ ጨረሱ ብር። ለምን ህወሓት ነው ተስፋ የሚያደርጉት የነበረው። ህወሓት አሁን ይመጣል፣ መሳሪያ እያራገፈ ነው። አሁን እንደገና ሄዶ ብትን ብትን አድርጎ ስልጣን እንደገና ይቆጣጠራል። ሁሉም ይገባልናል። በዚህ ጋር በሁመራ ይበጠሳል፣ መንገድ ይመጣል። እንደገና ደግሞ ኤርትራ፣ ከዛ በኋላ ኤርትራ እንመታለን፣ እንደገና ደግሞ በዛም መንገድ እናገኛለን ብሎ ተስፋ አድርጎት ቁጭ ብሎ እየጠበቀ የነበረው ጠላ እየጠጣው የጠላው ብር ደግሞ እንደገና አልቅ አለች።
አሁን መልሶ ወደ ዘረፋ ወጣ ተሰማራ። ይህ ሀቅ ነው፣ መሬት ላይ ያለው ሀቅ ማለት ነው። ስለዚህ ሀቁ መካድ የለበትም። ሀቁ መካድ የለበትም። ደግሞ በተጨባጭ እየደረሰበት ነው። አሁን ያገኛታል። ትግራዋይ ነኝ፣ ኢትዮጵያ ትግራዋይ ኢትዮጵያዊ ነኝ ብሎ መነሳት አለበት። ብቻው ምንም የትም ቦታ መሄድ አይችልም። ይሄ ማወቅ አለበት። ከምን ከየትኛው ተጣልተን ነው እኛ ከማን ደንበር ከማን ደንበር ተጣልተን ነው? አማራ ከትግራይ፣ ትግራይ ከአፋር ከምን ከምን ተጋብቶ እየኖረ አልነበረም እንዴ? ህወሓት አሁን አውቆ ገመድ ሴራ ቆልፎ ቆልፎ የዛን ህንፃ እንዳይጠየቅ፣ ወንጀሉ እንዳይጠየቅ አድርጎ ህብረተሰቡን ቆልፎት፣ ወንድም በወንድሙ ቆልፎት ልዩ ኃይል ሲያሰለጥን እኮ አንደኛው ቡድን ለአንደኛው ቡድን እኮ ሚስጥር አይሰጣትም። እኔ እስከዚህ ደርሻለሁ። አንዷን ሌላ ተልእኮ አላት፣ አንዷን ሌላ ተልእኮ፣ ግን አብሮ ነው የሚኖሩት። አንድ ካምፕ ማለት ነው። የአንደኛው ተነስ ሲባል የዛኛው ወዴት እንደሚሄድ አያውቅም። እስከዛ ሰውሮ ይዞታል። ደግሞ የሱ አጃቢም እንደዚህ ምን ሰልጥኖ ነው የራሱ ዘር ብቻ እየለቀመ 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 አጃቢ አድርጎ ከዛ የአካል መረጃ አለ፣ የምን አለ፣ የምን አለ፣ እንደዛ አድርጎ ትግራዋይ አሁን እየደረሰበት ነው። በተግባር ደግሞ ተጨባጭን እያወቀ ስለሆነ ከዚህ በኋላ ካወቀ እናቱና ልጁ ያድን፣ ኢትዮጵያዊ ነኝ ይበል። መሳሪያ ይዞ ቢወጣም ይገሉታል። በእጁ ኢትዮጵያዊ ነኝ እኔ ከኢትዮጵያ ጋር አብሬ እኖራለሁ ብሎ መታገል አለበት ነው የምለው ማለት ነው።
መልካም፣ እጅግ ሸጋ ቆይታ አድርገናል። እስኪ እንደው በትግርኛ ይሰናበቱልኝ መልእክት አስተላልፎ፣ ደስ የሚል ቆይታ ነው ለእኔ። በትግርኛ ቋንቋን ብቻ የሚሰሙ ዓለም አቀፍ የትግራይ ልጆች ስለሚኖሩ ለነሱ ነግረውልኝ እንሰናበት።
ኦኬ፣ ታንክ ዩ። ሕዚ ዘመሓልፎ መልእኽቲ እንታይ እዩ? በተለይ ትግራዋይ ብሰንኪ ህወሓት ኩሉ ይጭቆን እዩ ዘሎ፣ ኩሉ ተጠርጣሪ እዩ ዝኸውን ዘሎ። ስለዚ ኩልና ተጋሩ ሰላም ክንደሊ ኣለና። ኩልና ሰላም ክትመፅእ እንተኮይና ከዓ ኩልና ተሓባቢርና ሰላም ክንሓስብ ኣለና። ናይ ሰላም መንገዲ ክንሓስብ ኣለና። ናታቶም ፕሮፖዛል ኩልና ገዲፍና ተሓባቢርና ብሰንኪ ህወሓት ኣዲስ ኣበባ ዘሎ፣ ብሰንኪ ህወሓት ኣማራ ክልል ዘሎ፣ ብሰንኪ ህወሓት ዓፋር ደቡብ ክልል ዘሎ ብምሉኡ ተጠርጣሪ እዩ ዝኸውን ዘሎ። ስለዚ ንሕና እንታይ ገይሮምና እዮም ኣምሓሩ፣ እንታይ ገይሮምና እዮም ዓፋር፣ እንታይ ገይሮምና እዮም ካልኦት ብሄር ብሄረሰባት ጠቕላላ ንሳቶም መፂኦም ክቐፅዑና እዮም፣ ንሳቶም መፂኦም ክገዝኡና እዮም፣ ናይ ደርግ ግዝኣት እዩ፣ ናይ ምን ግዝኣት እዩ እናበለ ህወሓት ዘወናድበና ዘሎ ብምሉኡ ገዲፍና ኢትዮጵያውያን ኢና ኢልና ኩልና ንህወሓት ዓሚፅና ክንለዓል ኣለና ኢለ ዘመሓላልፍ። ብዝተረፈ መላእ ቤተሰብ ዓድዋ ኣከባቢ ናብ ውሽጢ እትው ዝበለም ኣለዉ ቤተሰበይ። ዞሮ ዞሮ ግን ኣነ ብሰላም እየ ኣትየ ዘለኹ። ካብኡ ንስኻትኩም ከዓ ኩልኩም ክትቃለስዎ ኣለኩም። ማሕበረሰብ ንህወሓት ተቃሊስና ብጦርነት ብቻ ኣይኮነን ዝብል ብሓሳብ ፖለቲካ ክነዳኽሞ ኣለና። ንምንታይ ብጥሜት ንጠሚ ዘለና ንሕና ኢና፣ ንሽገር ዘለና ንሕና ስለ ዝኾንና ኩልና ተሓባቢርና ህወሓት ካብ መሰረቱ ክነልዕሎ ክንክእል ኣለና። ኩሉ ግዜ ህወሓት ኣብ ዝባንና ተሓዚሉ እስካብ መኣዘ እዩ ክሕዘል፣ እስካብ መኣዘ ኢና ህወሓት ክነዕብዮ ኢለ መልእኽተይ ዘመሓላልፍ። ብጣዕሚ እየ ዘመስግን።
እግዚአብሔር ይስጥልኝ።